በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? አንድ ጥያቄ ልጠይቃችሁ። ቅዱሳን አባቶቻችን እና እናቶቻችን ዲያብሎስን እንዴት ድል እንዳደረጉት፣ ከዛም ደግሞ የእሱን ፈተና አልፈው ስማቸው በዘላለም መዝገብ ተጽፋ እስከ ዛሬ ድረስ መጠራታቸው በእኛም ጆሮ ድረስ እየደረሰ ታሪካቸውን ድል ያደረጉበትን ገድል እንዴት እንደምንሰማ፣ እኛም ደግሞ ይህንን ለመካፈል ምን ማድረግ እንዳለብን አስተውላችሁ ታውቃላችሁ? እኔ እነሱ ያጋጠማቸው ፈተና ቢያጋጥመኝ እንዴት አልፈዋለሁ? እኔ እነሱ እግዚአብሔር በረዳቸው ልክ ሊረዳኝ ይችላል ወይ? እንደነሱስ ብቁ ነኝ ወይ ብላችሁ ጠይቃችሁ ታውቃላችሁ? ዛሬ ሁለቱን መሳሪያዎች ማለትም በቅዱሱ መጽሐፍ ላይ እንደተነገረን የእነሱን ሕይወት ወደምንመስልበት፣ የክርስቶስን ሕይወት ወደ መምሰል ወደምናድግበት፣ ደግሞም ዲያብሎስን ድል ወደምናደርግበት ወደዚህ ቃል እንገባለን። እግዚአብሔር ከሁላችን ጋር ይሁን። በዮሐንስ ራእይ ምዕራፍ 12 ከቁጥር 10 ላይ ያለውን ቃል እንዲህ ስል አነባለሁ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። እግዚአብሔር አምላካችን ስለ ቅዱስ ቃሉ የተመሰገነ ይሁን። በዚህ ቅዱስ ቃል ላይ እንደምንረዳው ጌታችንና አምላካችን በዘመነ ፍጻሜ የፍርድ መገለጥ ወዲያ ሰይጣንና የእሱን ግብረ አበሮች በእግሩ ረግጧቸው ወደ ገሃነም ጥሏቸው ፍርዱ ከተገለጠች በኋላ የወንድሞቻችን ከሳሽ ተብሎ የተገለጠው በጥንት ስሙ ዘንዶ ተብሎ የታወቀው ይህ አውሬ ከተጣለ በኋላ ዲያብሎስን ድል የነሱበትን ሁለትን ኃይል ቅዱሱ ቃል እንዲህ ሲል ያስረዳናል። ሁለቱ ኃይሎች ምንድናቸው ስንል መልሱ የበጉ ደምና የምስክራቸው ቃል። የመጀመሪያውን አንስተን እንመልከት። ለአብነት ያህል የበጉ ደም የሚለውን ክፍል በቅዱሱ መጽሐፍ በብሉይ ኪዳን ላይ በብዙ ቦታ ተጠቅሶ እናየዋለን። ገና ከአዳምና ሔዋን መውጣት አንስቶ ጌታችን እግዚአብሔር አምላካችን ካደረበላቸው ካለበሳቸው ልብስ ጀምሮ አቤል መስዋዕት ካደረገበት እግዚአብሔር ልቡ ካረፈበት የአቤልን የወደደለትን መስዋዕት ስንመለከት የበግ መስዋዕት እንደሆነ እናያለን። አብርሃም ይስሐቅን ሊሰዋ ወደ ተራራ ሲወጣ በይስሐቅ ፈንታ እንዲሰዋ ከእግዚአብሔር የተላከለት ደግሞ መልሶ በግ ሲሆን እንመለከታለን። የመጨረሻው እስራኤላውያን ከግብፅ ሲወጡ የተደረገውን ተአምርም ስናስተውል በዛ ውስጥ አንድ ነገር እንመለከታለን። እርሱም በግ አርደው በመቃንና በጉበናቸው ላይ ቀብተው አጥፊው እንዳለፈላቸው በኩሮቻቸው እንዳልሞቱ እንመለከታለን። እግዚአብሔርም የኦሪትን ሕግ ሲሰጥ ለሙሴ በግ መስዋዕት እንዲደረግ ከሰጣቸው እንስሳቶች መካከል አንደኛው ነው። ስለዚህ በብሉይ ኪዳን የኃጢአት ሸክም የነበረበት አንድ ሰው ወደ ካህን ሄዶ ከተናዘዘ በኋላ የበግ መስዋዕት ቀርቦለት እንደ ኃጢአቱ ክብደትና ቅለት እንደ ሰውየው የኑሮ ሁኔታ የበግና የተለያዩ እንስሳቶች መስዋዕት ከቀረቡለት በኋላ ለአእምሮ ለሕሊናው እረፍት ያገኝ ነበር። ይህ በአዲስ ኪዳን የሚፈጸመው የዘላለም እረፍትን የሚሰጠው የአማናዊው የጌታችን የኢየሱስ ክርስቶስ በግነት ምሳሌ ነው። ዮሐንስ መጥምቁ በአዲሱ ኪዳን ላይ የመጀመሪያው የአዲሱ ኪዳን በግ እግዚአብሔር አምላካችን የሰጠን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ሲል ስለ ጌታችን ስለ ኢየሱስ ክርስቶስ ይመሰክራል። በእሱ ምስክርነት ውስጥ አንድ የምናገኘው ነጥብ የዓለምን ኃጢአት ሁሉ የሚያስወግድ የሚል ኃይለ ቃል እንመለከታለን። ማንም የዓለምን ኃጢአት ሁሉ ሊያስወግድ አልተቻለውም። ማንም ኃጢአትና በኃጢአት ምክንያት የመጣውን ባርነት ከሰው ልጆች ላይ ሊያነሳ አልተቻለውም፣ አልተገባውም። በጉ ግን ይህንን ሊያደርግ ስለተገባው፣ ይህንን ሊያደርግ የታመነ ስለሆነ ኃይልም ስልጣንም መንግስትም ለእርሱ ትሁንለት እያሉ ቅዱሳን መላእክት በሰማይ ቅዱሳን ሰዎች በምድር ያመሰግኑታል። የበጉ ደም ማለት ጌታችን ኢየሱስ ክርስቶስ በደሙ ቤዛነት የመሰረታት መንገዱ ማለት ናት። የበጉ ደም ማለት ጌታችን በደሙ ያጸናት ሙሽሪት ቤተ ክርስቲያን ናት ማለት ነው። የበጉ ደም ማለት ዲያብሎስን ድል የምንነሳበት፣ ከክርስቶስ ጋር የመሆናችን ምልክት በግንባራችን የታተመበት፣ አሚነ ሥላሴን ፈጽመን አምነን ደግሞም በጥምቀት የእግዚአብሔር ልጅነትን አምነን በስጋው ደግሞ ያጸናነው ድህነት ማለት ጌታችን በመስቀል የፈጸመው የማዳን ስራው። ይህ የበጉ ደም ተብሎ የተገለጠው እንዲሁ ከእግዚአብሔር የፈሰሰ ከሰማይ የወረደ በነጠብጣቦች የተገለጠ ደም አይደለም። የአንድ የጠቦት ደምም አይደለም። ይህ ደም ማለት አምላካችን ጌታችን ኢየሱስ ክርስቶስ በቀራንዮ ላይ እጆቹን ዘርግቶ ችንካር አልፎባቸው ስለ ሰዎች ኃጢአት ስለ መተላለፋችን የቆሰለበት የደህንነታችን ተግሳጽ በሱ ላይ ያረፈበት የቤዛነት የምትክነት ደም ነው። ይህንን ደም በግንባሮቻችን ላይ ያደረገ በልባችን ላይ እንዲፈስልን የፈቀደ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ይህ የበጉ ደም ለክርስቲያኖች አቅማቸው ነው፣ የኃይል ምንጫቸው ነው፣ የተስፋቸው መጨረሻ ነው። ይህ የበጉ ደም የመዳናቸውን ምስጢር የሚፈጽሙበት፣ ድህነታቸው የተረጋገጠበት፣ ኃጢአት፣ ሞት በክርስቲያኖች ላይ ስልጣን እንዳያገኝ እስከ ዘለዓለም የተቸነከረበት፣ የሞተበት፣ የተቀበረበት ማስረጃ፣ ማሳያ፣ የጸና ፊርማ ነው። ይህንን ሰው ይዞ ይህንን ታምኖ በዚህ ትውክልት ላይ ማለትም በእግዚአብሔር በመደገፍ ኃጢአትን ድል አድርጎ የሚሄድበትን አቅም ከላይ ከእግዚአብሔር አግኝተናል። ይህ ደግሞ የጌታችን የአምላካችን የወዳጃችን የእኛ መሐሪ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ነው። ይህ ደም ዓለሙን ሁሉ ስለ መቀደስ የፈሰሰ ንጹሕ ደም ነው። ይህ ደም እኛ ኃጢአተኞቹን ሊያነጻ የሚችል በኃጢአታችን ምክንያት ሞት ለተፈረደብን ለእኛ የወጣ የነጻነት አዋጅ ነው። በእርሱ ሞት እኛ ሕይወት አግኝተናል። በእሱ መድከም እኛ ጸንተን ቆመናል። በእርሱ መራብ እኛ ጠግበናል። በእርሱ መጠማት እኛ ረክተናል። ይህንን አባታችን ይህንን ወዳጃችን እርቃኑን እስኪሆን ድረስ ያፈቀረንን የእሾህ አክሊል በራሱ ላይ እስኪያደርጉበት ጎኑን እስኪወጉት በችንካር በመስቀል ላይ እስኪያጣብቁት ድረስ የወደደን አምላካችን ወዳጃችን ጌታችን ኢየሱስ ክርስቶስ እርሱን ታምነን የዘላለም መንግሥት እንድናገኝ እርሱን ተደግፈን ወደ አብ ወደ አባታችን የምንገባበትን ድፍረት እግዚአብሔር ሰጥቶናል። ስሙ ይክበር ይመስገን። ለገናናው ክብር ለእግዚአብሔር ስም ክብር ይሁን። አሁንም መልሰን የበጉን ደም ካየን በኋላ የምናነሳው ነጥብ የሚሆነው የምስክራቸው ቃል የተባለችው ነው። የበጉ ደም ብቻውን ለክርስቲያኖች ኃይል ተደርጎ አልተሰጠም። እንደምናስተውለው የበጉ ደም ከምስክራቸው ቃል ጋር ተሰፍቶ አንድ ላይ ተቀምጦ እናየዋለን። ይህ የምስክር ቃል ምንድን ነው? ይህንን ለመረዳት ቅዱስ ሐዋርያው ጴጥሮስ በሁለተኛ መልእክቱ ላይ የጻፈልንን ቃል ለምሳሌነት እናንሳ። በሁለተኛይቱ የሐዋርያው የጴጥሮስ መልእክት በምዕራፍ 1 ከቁጥር 16 ጀምሮ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። እንግዲህ ሐዋርያው ቅዱስ ጴጥሮስ እየነገረን ያለው ይህ ቃል የነገርናችሁ ወንጌል ሰዎች ከልባቸው አመንጭተው የፈጠሩት ተረት አይደለም። የነገርናችሁ ወንጌል ከሰማይ ከገናናው ክብር ከእግዚአብሔር የወረደች እግዚአብሔር ለሰው ልጅ ያለውን ፍቅር የገለጠባት የፍቅር ፍጻሜ የሆነች ወደ መንግሥተ ሰማያት መርታ የምታስገባ የእግዚአብሔር እውነት ናት ይለናል። ክብሩ ናት ይለናል። ይህችን ክብር ነው ለእናንተ የገለጥንላችሁ ይላል። ለስሙ ምስጋና ይሁን። ከዚህ ከገናናው ክብር ማለትም ከሰማያት ሰማያትን አልፎ ከተቀመጠበት እግዚአብሔር ካለበት ከዛ ከዙፋኑ ከገናናው ክብር የምወደው ልጄ ይህ ነው በእርሱም ደስ ይለኛል የተባለው ድምፅ በመጣ ጊዜ ሁሉን አውቀናል አለ፣ ሁሉን ሰምተናል አለ ቅዱስ ሐዋርያው ጴጥሮስ። ነገር ግን አንድ ነገር እናስተውል ክርስቲያኖች፣ ቅዱስ ሐዋርያው ጴጥሮስ ይህ ቃል በተነገረ ጊዜ ገና ወደ ጌታችን አልመጣም። ጌታችን በማዕከለ ዮርዳኖስ በመጥምቅ ዮሐንስ እጅ በተጠመቀ ጊዜ ከሰማይ ተከፍቶ በመጣው ይህ ድምፅ ቅዱስ ሐዋርያው ጴጥሮስ አልታነጸም፣ አልሰማም ነበር። ያልነበረበትን በአካል ያልተገኘበትን ነገር ግን አባቶች ባደረጉት በእነሱ ላይ በተፈጸመው ከነሱ በሰማው እውነተኛ ቃል ይህንን ምስክር አንስቶ ይነግረናል። ክርስቲያን እህትና ወንድሞቼ እስቲ አንድ ጊዜ ልጠይቃችሁ። እግዚአብሔር አባታችን ከሰማይ እሳት ሲያወርድ ተመልክታችሁ ታውቃላችሁ? በውሃ ላይ ሲራመድ አይታችኋል? ባህርን ለሁለት ሲከፍል ተመልክታችኋል? ወንዞችን እንደ ግድግዳ ሲያቆም አይታችኋል? የተራቡ ሲመግብ፣ የተጠሙትን ደግሞ ሲያረሰርስ፣ ከምድረ በዳ ከድንጋይ ላይ ውሃ ሲያፈልቅ አይታችኋል? ብዙ እልፍ ሰዎችን እንጀራ አብዝቶ ሲመግባቸው፣ ከሙታን ሲቀሰቅሳቸው እናንተ አይታችኋል?
እኔን ከጠየቃችሁኝ እኔ አላየሁም። ቅዱስ ሐዋርያው ጴጥሮስ ያላየውን ያልሰማውን ምስክርነት ይነግረንና ደግሞ እርሱ ያየውን ደግሞ እርሱ በሕይወቱ የእግዚአብሔርን ሕልውና የእግዚአብሔርን ክንድ የተገለጠችበትን ምስክር ይናገራል። እንዲህ ሲል ያስረዳናል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ያኔ ለመጥምቁ ዮሐንስ የመጣው ድምፅ፣ መጥምቁ ዮሐንስ የመሰከረው ያንን ምስክር እኛ ሲል ቅዱስ ሐዋርያው ጴጥሮስ፣ ቅዱስ ሐዋርያው ያዕቆብ፣ ቅዱስ ሐዋርያው ዮሐንስን ወክሎ በደብረ ታቦር ተራራ ጌታችን ኤልያስና ሙሴ መጥተው በተገናኙበት በዚያ ጊዜ ያ ዮሐንስ መጥምቁ የሰማውን ድምፅ እኛም ሰምተናል ይለናል። እኛም አይተናል፣ እኛም ይህንን ድምፅ ሰምተናል፣ በመጣለት ጊዜ በቅዱሱ ተራራ ሳለን ተመልክተናል አለ። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይለናል። በጨለማ ስፍራ የሚበራ መብራት ብንመለከት ወደ እርሱ እስክንሄድ ድረስ መንገዳችን ጨለማ ከሆነ በጥንቃቄ እንደምንራመድ፣ በጣም በማስተዋል እንደምንሄድ ይህም ቃል ሊነግረን የተገባው ምስክራችን የሚሆነውን ነገር ከልባችን ጋር ልንጠብቀው ይገባል። ያ ከሰማይ የሰማነው ድምፅ ይላል ቅዱስ ሐዋርያው ጴጥሮስ፣ ልንጠብቀው ይገባል። ይህ ምስክርነት ስለ ጌታችን የተነገረውን ይህንን ቃል ልንጠብቀው ልናጸናው ይገባል። የጸናች ምስክር አለን ይላል። ለእናንተ የጸና ምስክር ምንድን ነው? ለአንዳንዶቻችን ከሕመም መፈወስ ነው። ለአንዳንዶቻችን ማጣታችን በማግኘት መተካቱ ነው። ለአንዳንዶቻችን ከማኅፀናችን ፍሬ አግኝተን ዓይናችንን በዓይናችን መመልከታችንን ነው። ለአንዳንዶቻችን ከብዙ ፈተና መጽናናት ነው። ከብዙ ሐዘን መመለስ ነው። ለአንዳንዶቻችን እጃችንን ይዞ ማሻገሩ ነው። አናልፈውም በቃን ደከመን ያልንበትን የሕይወት መንገድ ማስቀጠሉ ነው። ለእናንተ ይህ የምስክር ቃል ምንድን ነው? እርግጥ ነው በቅዱሳን አባቶቻችን የሰራው እግዚአብሔር የገለጠው ተአምር በጣም ብዙ ነው። እውነት ነው። በዘዳግም መጽሐፍ ላይ እንደምንመለከተው እንዴት ከግብፅ እስራኤልን እንዳወጣዋት ሙሴ በደንብ አድርገህ ስማኝ፣ ለልጆችህም ንገራቸው፣ ለልጅ ልጆችህም ንገራቸው አለ እግዚአብሔር። እንዴት በተአምር እንደመራቸው እንዲነገርለት ይወዳል እግዚአብሔር። እንዴት ለቅዱሳን አባቶቻችን እግዚአብሔር ግርማውን፣ ኃይሉን፣ ክንዱን እንደገለጠላቸው እንዲነገር ይወዳል። በዚያው ልክ በእኛ ሕይወት ያደረገው እግዚአብሔር በእኛ ሕይወት የገለጠውን ሰዎች እንዲያውቁት፣ ሰዎች እንዲሰሙት እንድናደርግ ይፈልጋል። እግዚአብሔር ከሰማይ ያወረደልን አንድ ትልቅ ነገር አለ። እርሱም በጎ ፍቅሩ የተገለጠበት የጌታችን የኢየሱስ ክርስቶስ ደም ነው። አዲሱ ኪዳን ነው። ክርስትና ነው። ይህንን ክርስትና ይህንን ሃይማኖት ይዘን በምስክርነታችን ማለትም ለአንዳንዶቻችን ካልጋ መነሳታችን ነው። ለአንዳንዶቻችን የዘር ፍሬ ማግኘታችን ነው። ለአንዳንዶቻችን ከሞት ወደ ሕይወት መምጣታችን ነው። ማንም የማይቀርበውን ሰው ከፍ በሚያደርገው አምላክ ለእያንዳንዳችን የሰጠው ምስክር ቃል አለ። እሱን በልባችሁ ይዛችሁ ይለናል። እሱን ጠብቃችሁ ይለናል። እግዚአብሔር በሕይወታችሁ ምን አደረገ? እግዚአብሔር ለእናንተ ምን አደረገላችሁ? እግዚአብሔር ከሰማችሁት፣ በታሪክ ከተረዳችሁት፣ በመጻሕፍት ካነበባችሁት፣ በገድለ ቅዱሳን ላይ ከተጻፉት ታሪኮች በላይ በእናንተ ሕይወት ያደረገውን እግዚአብሔር ስትናገሩት ዲያብሎስ ይደነግጣል፣ ከእናንተ ሸሽቶ ይጠፋል። በደንብ ልናስተውል የሚገባን አንድ ነገር አለ ክርስቲያኖች። እግዚአብሔር አልጣለንም። እግዚአብሔር አልተወንም። በአባቶቻችን ዘመን የነበረች የእግዚአብሔር ክንድ እስከ ዛሬ ድረስ አልታጠፈችም። ሰማያት በቃሉ እንደጸና ዛሬም የእኛን ሕይወት በቃሉ ሊያጸናልን እግዚአብሔር ከእኛ ጋር ነው። በመንፈሱ በኩል እግዚአብሔር ለእኛ የሚሆነውን ቃል እየመገበ ለክርስቶስ እንድንሆን ለአባቱ እንድንሆን አዘጋጅቶ ሊሞሽረን በበጎ ኃይሉ ሊዋጀን ሊቀበለን እግዚአብሔር አባታችን ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኔ ጋር ነው በሉ። ይህንን ከማለት በላይ ዲያብሎስን ድል የሚያደርገው ነገር የለም። አዎ ደካማ ነን። አዎ ኃጢአተኞች ነን። አዎ በእግዚአብሔር ላይ እናምጻለን። አዎ ደካማ ነን። በሕይወታችን ፍሬ ላይኖርብን ይችላል። አዎ አዎ፣ እውነት ነው፣ እውነት ነው፣ ደካሞች ነን። እኛ ግን የምናመልከው አምላክ የኃጢአተኞች ወዳጅ ተብሎ የተጠራ፣ ኃጢአተኞችን የሚወድ፣ በሰፋች ክንዱ የተቀበላቸው፣ እኔን የማረ እናንተንም የማረ፣ እኔን ይቅር ያለ ሁላችንን ይቅር ሊል የታመነ አምላክ ነው። የበዛች ኃጢአታችንን ይቅር ያለ፣ ነገ የምንሰራውንም እንኳን በልባችን የተደበቀችውን ድካም እያየ ዛሬም ይቅር የሚለን እግዚአብሔር አምላካችን የታመነ አምላክ ነው። ብርሃንን የሚጠላ ምግባሩን ክፉ የሆነ ሰው በልቡ ያለውን ሐሳብ እያወቃችሁ ይቅር የምትሉ ስሉስ ቅዱስ ሆይ ለእናንተ ለስም አጠራራችሁ ምስጋና ይገባል ይለናል። በቤተ ክርስቲያናችን ዜማ እንዲህ እያልን እናዜማለን። ደግሞ በቅዳሴያችን ላይ እኔ ኃጢአተኛውን ብትምረኝ አንተ መሐሪ ትባላለህና ይቅር በለኝ እንላለን። ምሕረቱ የጸናች ናትና የእግዚአብሔርን ምሕረት ተደግፈን በእርሱ ላይ ታምነን ከእኛ ሳይሆን ከእግዚአብሔር ልብ በምትመነጨው ይቅርታና ርኅራሄ ዲያብሎስን ድል መንሳት እንችላለን። እናስተውል እህትና ወንድሞቻችን፣ የትኛውንም ኃይል ቢኖረን፣ የትኛውንም ባለሟልነት ብናገኝ፣ የትኛውንም ባለክንድ ብንሆን፣ በገንዘብ በኃይል በብልጥግና ብንሞላ ዲያብሎስን ድል የምናደርግበት አቅም ግን እርሱ አይደለም። ዲያብሎስ ጠላታችን የሚፈራው እኛና እግዚአብሔር ያለን ግንኙነት ነው። እኛና እግዚአብሔር መካከል ያለውን ሰላም ነው። ዲያብሎስ የሚፈራው የእኛን የእግዚአብሔር ልጅነትን ነው። ቅዱሳን አባቶቻችን የተደገፉት ይህንን ነው። በሕይወታቸው ታምኖት ያለፉት ያገዘቻቸው ኃይል የምስክራቸው ቃል ነው። ቅዱስ አግናጤዎስ ምጥው ለአንበሳ እንደነገረን እኔ ጌታዬን ልክደው አልችልም፣ በዚህ ሁሉ ዘመን ከኔ ጋር ነበር እንዳለ፣ ብዙ አባቶች ለስሙ መነቀፍን መርጠው በስሙ መነቀፍን ወደው የክርስቶስን ስም በግንባራቸው ላይ ታምነው ተደግፈውት እንዳለፉ የነዚህ የመንፈሳዊ ተጋድሎ ትልልቅ ደረጃ የደረሱ የነዚህ አባቶች ልጆች ከሆንን አምላካቸውን ልንደገፍ ይገባናል። እነሱን ያጸናች ክንድ ከሁላችን ጋር ትሆን። ልናስተውል የሚገባን ትልቁ ነገር የእግዚአብሔር ኃይል ከኛ ሁኔታ ጋር እንደማይገናኝ ነው። የእግዚአብሔር ምሕረት፣ የእግዚአብሔር ጽድቅ፣ የእግዚአብሔር ታምራት ከኛ ድካም ጋር አትገናኝም። ይልቅ ከሱ ከጸናችው ክንድ ጋር ነው። ኃጢአተኛ ነኝ ብላችሁ ከቤቱ አትሽሹ። ስሙን መጥራት አይገባኝም ብላችሁ አትሂዱ። ማን ስሙን መጥራት ይገባዋል? ማን ምሕረቱ ያላቆመው አለ? ማን ያልደገፈው አለ? ማን ይቅር ያላለው አለ? ማን ያልተወለት አለ? ሁላችንም ተትቶልን ነው በፊቱ የቆምነው። ይቅርታ መጠየቅ፣ በፊቱ ደጅ መጥናት፣ እንደ አባት መለመን ይገባናል። ምሕረትን ካላገኘን ካንተ ወዴትም አንሄድም ብለን አልጋችንን በእንባችን ልናርስ ይገባናል። እግዚአብሔርም የሚመለስ ጆሮን አዘን ብሎ የሚሰማን የሚወደን የሚራራልን አምላካችን ነውና ደግሞ በሁሉ ከኃጢአት በቀር ከኛ እኩል የተፈተነ እንደኛ የተፈተነ ሊቀ ካህናት ስላለን ይራራልናል። እግዚአብሔር ይራራልናል። ያውቃል፣ መከራችንን ያውቃል፣ የሌሊት እንባዎቻችንን ያውቃል፣ ድካሞቻችንን ያውቃል። በበዛች ኃጢአታችን ግን ጠርቶን አያውቅም። በግንባራችን ላይ ባተመው ደሙ በእርሱ ባገኘነው ስም ክርስቲያን ተብለን እንጠራለን። ዲያብሎስ ደግሞ ክርስቲያን ብሎ አይጠራንም። በደለኞች፣ አመንዛሪዎች፣ ዋሾች ናችሁ ይለናል። ማንን እንስማ? ማንን እናድምጥ? የሰማዩ አባታችን እግዚአብሔርን። እሱ ይሻለናል። እሱ የሰጠንን እንደገፍ። የእግዚአብሔር ምሕረት የጸናች ናት። ስለዚህ ቅዱስ ሐዋርያው ጴጥሮስ ከቅዱስ ዮሐንስ ከዮሐንስ ራእይ ላይ ከተቀመጠው ቃል አንጻር እንደተመለከትነው ያያችሁት የሰማችሁት እግዚአብሔር በሕይወታችሁ ላይ ያደረገው ነገር ምንድን ነው? እሱን በ comment ኣችን ላይ አስቀምጡልን። እግዚአብሔር ለእኔ እንደዚህ አድርጎልኛል ብላችሁ አስቀምጡ። እርግጥ ነው በዚህ ዲያብሎስን ድል እንነሳዋለን። እግዚአብሔር ያደረገልንን በሕይወታችን የሰራነውን የሰራልንን ስንናገር ዲያብሎስ ይደነግጣል። በበጉ ኃይል ድል እናደርጋለን። ደሙን ታምነን፣ ደሙን ተደግፈን፣ ደሙን ጠርተን፣ ደሙን ተቀብተን፣ ደሙን ተረጭተን፣ ደሙን ጠጥተን ከፍ እንላለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን በመውደዱ ምክንያት በመስቀል ላይ ራሱን አሳልፎ እንደሰጠን ለዚህ ለአምላካችን ዘላለማችንን እንኳን ብንሰጠው ለሚያንስበት ለዚህ ላፈቀረን ለወደደን ለአምላካችን ታምነን የምንኖርበትን ጸጋና ኃይል እግዚአብሔር አምላካችን ያድለን። በደሙ ይሸፍነን፣ በኪዳኑ ይጠብቀን፣ ስሙን በማመን ያጽናን፣ በአማኑኤል ስሙ ይጠብቀን፣ በተወጋው ጎኑ ከፍ ያድርገን፣ ይሸፍነን። የደሙን ጉልበት እንዳንረሳ ክርስቲያኖች፣ ደሙ ድል የምናደርግበት ኃይላችን ነው።
ደሙ በሰማይ የምንታወቅበት መታወቂያችን ነው። ደሙ ክርስቲያን የተባልንበት ነው። ደሙ ጻድቃን ተብለን የተጠራንበት ነው። ደሙ የቅዱሳን ወዳጅ ተብለን የተጠራንበት ነው። ደሙ ከመላእክት ጋር የዘመርንበት አቅማችን ነው። ይህንን ደም ተደግፈን ይህንን ደም ታምነን ወደ እግዚአብሔር አብ ወደ አባታችን መግባት ይሁንልን። የምስክራችንን ቃል ይዘን በሕይወታችን የተደረገውን ብዙ የተደፈነልን ጉድጓዶች፣ ብዙ የታለፈልን ወጥመዶች አሉ። እግዚአብሔር የቀደመልን በጣም ብዙ ችግሮች አሉ ብናስተውላቸው። መጸለይ ሲከብደን እነሱን አስታውሷቸው። ስንት ሌሊቶች በእግዚአብሔር ምሕረት ነጉ። ስንት ጊዜ ማረን ይቅር በለን ብለነው ዛሬ መጨረሻ ነው ብለነው ስንት ጊዜ ማረን እግዚአብሔር። እችን እያስተዋልን እንንቃ። እችን እያስተዋልን ከፍ እንበል። ልባችንን ወደ እግዚአብሔር እናንሳ። እግዚአብሔርን እንዲህ በሉት፣ እግዚአብሔር አምላኬ ሆይ፣ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ከመንገዴ አደናቅፈህ ከመንገድህ አገናኘኝ በሉት። የዛን ጊዜ ሁሉ ይሰምራል። እንደ ልቡ ሐሳብ መኖር ትጀምራላችሁ። ፍቃዱን ማድረግ ትጀምራላችሁ። በእርሱ ደስ መሰኘት ትጀምራላችሁ። ቅዱሳን አባቶቻችን እንደተደሰቱበት በእሱ ማረፍ ትጀምራላችሁ። አሜን። እግዚአብሔር ከመንገዳችን ከፍቃዳችን አደናቅፎ ከመንገዱ ከፍቃዱ ያገናኘን፣ እኛን ከራሳችን ከእኛነታችን ያድነን። ሕይወታችንን ለእግዚአብሔር መስጠት ይሁንልን። ክርስቲያናትና ወንድሞቻችን እግዚአብሔር ምን አደረገላችሁ? እግዚአብሔር ምን ሰራላችሁ? እግዚአብሔር ስንት ጊዜ ይቅር አላችሁ? እስቲ እሱን አጋሩን። ወስብሐት ለእግዚአብሔር። ይቆየን።